ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምን ሰነበታችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ አስተማሪ ሀሳብ ተገናኝተናል። በዛሬው ፕሮግራማችን የምንመለከተው ሴት ልጅን በወሲብ ለማርካት ለማስደሰት የሚረዱ አምስት መሰረታዊ ሀሳቦችን የምነግራችሁ ይሆናል። በተለይ ደግሞ በወሲብ ግንኙነት መጣጣም አልቻልንም ለምትሉ ሰዎች እጅግ በጣም መሰረታዊ የሆነ ሀሳብ ነው። እጅግ በጣም ሴቶች ሰውነታቸው እየተንቀጠቀጠ በጣም አይተውት የማያውቁት የደስታ እርካታ ውስጥ እንዲገቡ የሚያደርጉ መሰረታዊ አምስት ሀሳቦችን ነው የምነግራችሁ። እስከ ፍጻሜው ድረስ አብራችሁኝ ቆዩ። በመጀመሪያም ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ ሁሌም አዳዲስ እንደዚህ አይነት አስተማሪ መረጃዎችን ልታገኙ ትችላላችሁ። በቀጥታ ወደ ሀሳቡ ገባለሁ። በአንደኛ ደረጃ አንድን ሴት በወሲብ እጅግ በጣም ከፍተኛ የእርካታ መጠን ውስጥ ልትከቷት የምትችሉት ሀሳቧን ሙሉ በሙሉ ወሲቡ ላይ እንድታደርግ በማድረግ ነው። ይሄ በጣም መሰረታዊ ሀሳብ ነው። እንደሚታወቀው ወንዶች የወሲብ ግንኙነት ላይ ሲገቡ ቶሎ ወደ ስሜት መግባት ይችላሉ። ነገር ግን ሴት ልጅ እጅግ በጣም በ process ነው ወደ ወሲባዊ ስሜት ውስጥ መግባት የምትችለው። ስለዚህ ቢያንስ የወሲብ ግንኙነቱን ከማድረጋችሁ ከአንድ ሰዓት አስቀድማችሁ አይምሮዋ ዝግጁ እንዲሆን፣ ሀሳቧ ሙሉ ለሙሉ የወሲብ ሀሳብ እንዲሆን ማድረግ መቻል አለባችሁ። ለምሳሌ የተለያዩ ወሲብ ቀስቃሽ ፊልሞችን አብራችሁ በማየት ሊሆን ይችላል። ተቀምጣችሁ አብራችሁ የተለያዩ ወሲባዊ ፊልሞችን በማየት ከዛም ቀስ እያላችሁ በመደባበስ በመሳም ሊሆን ይችላል። ሌላ ደግሞ እንደዚህ ለወሲብ አነሳሽ የሆኑ ምግቦችን ለምሳሌ እንደ ቸኮሌት አይነት ነገሮችን በማብላት የተለያዩ ነገሮችን ስታደርጉላት ያቺ ሴት ሙሉ ለሙሉ ሀሳቧ ሌላ ነገር ላይ መሆኑ ይቀርና ስሜቷ፣ ፍላጎቷ ሁሉ ወደ ወሲባዊ ነገሮች እንዲሆን ያደርጋል። ምክንያቱም አሁን ቸኮሌት የመሳሰሉ ምግቦች ብዙ ጊዜ ለወሲብ ያለንን ተነሳሽነት የሚጨምሩ የምግብ አይነቶች ናቸው። ከዛ ውጪ ስትደባብሷት፣ ስትስሟት ያላት የሰውነት የሙቀት የወሲብ ፍላጎት መጠን እየጨመረ ይሄዳል። ከዛ ላይ ፊልም ስታዩ ደግሞ ይብለጥ ለወሲብ ያላት ተነሳሽነት ይጨምራል። ይሄ ብቻም ሳይሆን ወሲባዊ ታሪኮችን መንገር ሊሆን ይችላል። ቀስ ብላችሁ በሹክሹክታ በጆሮዋ በፍቅር እያወራችሁ የወሲብ ታሪኮችን፣ ወሲብ ነክ ወሬዎችን ማውራት ያኔ የሴቷ ብልት ለወሲብ ዝግጁ ይሆናል። ብልቷ ይረጥባል። አንድ ሴት ልጅ ልክ ለወሲብ ዝግጁ በምትሆንበት ጊዜ ብልቷ መርጠብ ይጀምራል። ብልቷ ራሱ የሚያመነጨው ፈሳሽ ቅባት አለ። ያ ፈሳሽ ቅባት ለወሲብ ዝግጁ መሆኗን የምታውቁበት ነው ማለት ነው። ከዛ በኋላ ወደ ግንኙነቱ ብትገቡ መጀመሪያ ባደረጋችሁት ነገር ዝግጁ ስለሆነች ከዛ በኋላ ወደ እርካታ የመድረስ እድሏ እጅግ በጣም ይጨምራልና ይሄንን አርጋችሁ ወደ ዋናው ወሲባዊ ግንኙነት ብትገቡ እጅግ በጣም መጀመሪያ ያደረጋችሁት ነገር ይረዳችኋል ማለት ነው። ሌላው መሰረታዊው ሁለተኛው ነገር ምንድነው? አንድ ሴት ልጅን በወሲብ እጅግ በጣም እርካታ ውስጥ ለመክተት ከሚረዱ ነገሮች ውስጥ አንዱ ቂንጥሯን መንካት ነው። ይሄ እጅግ በጣም መሰረታዊ የሆነ ቦታ ነው። እንደሚታወቀው የሴት ልጅ እጅግ በጣም ከፍተኛ የወሲብ የእርካታ ቦታ ከሆኑት ውስጥ ዋነኛውና አንደኛው ቂንጥሯ ነው። ታዲያ ወንዶች ይሄንን ነገር መንካት ሲባል ብዙ ጊዜ ወንዶች የምትሰሩ ስህተት እዚህ ጋር ቶሎ ብላችሁ ጣታችሁን ከታችሁ ብቻ መንካት ነው። ይሄም ስህተት ነው። ደረጃ አለው። መጀመሪያ እየተሳሳማችሁ ባላችሁበት ሰዓት ቀስ ብላችሁ ከላይ ከልብሷ ላይ መነካካት ነው። ገና ጣታችሁን ወደ ውስጥ ሳታስገቡ በልብሷ ላይ እያደረጋችሁ ቀስ እያደረጋችሁ መነካካት፣ ከዛ ተመችቷት እግሯን ከፈት ስታደርግላችሁ ደግሞ ቀስ ብላችሁ ወይ በሱሪዋ ውስጥ ወይ በቀሚሷ ውስጥ ጣታችሁን ትከቱና ደግሞ በፓንቷ ላይ ነው።
በፓንት ላይ ቀስ እያደረጋችሁ መነካካት፣ ማሸት፣ ከዛ በደንብ ስሜት ውስጥ እየገባች በምትሄድበት ጊዜ ደግሞ በኋላ ጣታችሁን በፓንቷ ውስጥ ቀስ አርጋችሁ ትከቱና ቂንጥሯን በቀስታ ከላይ ወደ ታች እያደረጋችሁ በስሱ እየዳበሳችሁ መነካካት ነው። ይሄ እጅግ በጣም ሴቶች ከሚረኩበት ቦታ ዋነኛው ስለሆነ ይሄንን ነገር በደንብ ወንዶች ከተጠቀማችሁበት የትኛዋንም ሴት በወሲብ ግንኙነት ደስተኛ ልታደርጉበት ከምትችሉበት ቦታ ውስጥ የሚካተት ነው። በነገራችን ላይ አንዳንድ የምትከለክሉ ሴቶች አላችሁ። በተለይ በትዳር ውስጥ ያላችሁ ከአስተዳደጋችሁ ጋር ተያይዞ ሊሆን ይችላል። ከተለያዩ ከማህበረሰባዊ ጫና የተነሳ ይሄ ቦታ እንደዚህ እንዲነካልኝ አልፈልግም፣ ቀጥታ በዋናው ግንኙነት ብቻ ነው ማድረግ የምፈልገው እያላችሁ በጣም ከማፈር ጋር ከመሸማቀቅ ጋር እያገናኛችሁት ይሄንን ነገር አልፈልግም የምትሉ ሴቶች ያላችሁ ይሄንን ነገር መተውና ነፃ ሆናችሁ ከትዳር ከፍቅር አጋራችሁ ጋር ይሄንን ነገር እየፈጸማችሁ ግንኙነቱ ላይ ደስተኛ እንድትሆኑ ማድረግ መቻል አለባችሁ። ሌላው ሶስተኛው መሰረታዊ ሀሳብ ምንድን ነው? የምትጠቀሙትን የወሲብ position መምረጥ ነው። ብዙ ጊዜ ሴቶችን በወሲብ ለማርካት እንዲሁም ደግሞ በትዳር በፍቅር ህይወት ውስጥ ስትኖሩ በወሲብ አልተጣጣምንም የምትሉ ሰዎች መጀመሪያ የምትጠቀሙትን የወሲብ position መምረጥ መቻል አለባችሁ። በተለይ ሴቶችን ለማርካት ለማስደሰት ከሆነ የሴቷን ቂንጥር የሚነኩ የወሲብ position ኦችን መምረጥ መቻል አለባችሁ። ለምሳሌ ሴቷ በጀርባዋ ተኝታ ሁለት እግሮቿን የወንዱ ትከሻው ላይ አርጋ የሚፈጸመው የወሲብ position እጅግ በጣም ብዙ ጊዜ ሴቶችን የሚያረካ የሚያስደስት የወሲብ position እንደሆነ ይታወቃል። ሌላኛው doggy style ን ብትጠቀሙ ለምሳሌ ብዙ ጊዜ ይሄ የሚያያዘው ወንዶች ለምሳሌ ብልቴ ትንሽ ነው ብላችሁ የምታስቡ ከሆነ doggy style አሁን በትንሽ ብልትም በትልቅ ብልትም ሴት ልጅ ለማርካት እጅግ በጣም የሚረዳ የወሲብ position ነው። የሴቷ ብልትም በደንብ ወደ ውጭ ስለሚወጣ ቂንጥሯን እየነኩ በደንብ ለማርካትም ተመራጭ ከሆኑ የወሲብ ፖዚሽኖች ውስጥ የሚካተት ነው። ስለዚህ የምትመርጡትን የወሲብ position ማወቅ መቻል አለባችሁ። ሴቷን የሚያረካት የወሲብ position ወንዱንም የሚያስደስተውና ሁለታችሁም እርካታ ልታገኙ የምትችሉበትን የወሲብ position መምረጥ እጅግ በጣም መሰረታዊ ነገር ነው። ሌላኛው እስካሁን ከላይ የነገርኳችሁን ነገሮች ከፈጸማችሁ በኋላ የወሲብ ግንኙነቱን በጣም ማፍጠን መቻል ነው። ይሄ እንዴት ነው? መጀመሪያ አሁን በደንብ ሴቷን ነካክታችሁ ስሜት ውስጥ ከታችኋታል። ከዛ በኋላ ቂንጥሯን ነካክታችሁ በደንብ የወሲብ ተነሳሽነት ውስጥ ከታችኋታል። የምትፈልጉትን የወሲብ position መርጣችኋል። ከዛ በኋላ ብልታችሁን የሴቷ ብልት ውስጥ ስታስገቡ በጣም በፍጥነት ግንኙነቱን ማድረግ ነው። ወጣ ገባ ወጣ ገባ እያደረጋችሁ በጣም ማፍጠን፣ ቀስ እያደረጋችሁ ወጣ ገባ ሳይሆን፣ ለምን መጀመሪያ በጣም ስሜት ውስጥ ስለገባች ከዛ በኋላ ግንኙነቱን በጣም ስታፈጥኑት ቶሎ ሴቷ ወደ እርካታ የመድረስ እድሏ እጅግ በጣም ሰፊ ነው። ሴቶች መጀመሪያ በደንብ ከተነሳሱ ከዛ በኋላ ግንኙነቱን በደንብ ስታፈጥኑት ቶሎ ወደ እርካታ የመሄድ እድላቸው ይሰፋል። ስለዚህ ይሄንን አርጉ። ከዛ በኋላ ያለው አምስተኛው ነገር ምንድን ነው? እርካታ ላይ ስትደርስ ያለው ስሜት ነው። እርካታ ላይ ሲደርሱ ሴቶች የሚያሳዩት ስሜት ከሴት ሴት ይለያያል። አንዳንዱ ልክ እርካታ ውስጥ ሲገቡና ሲጨርሱ የወንዱን ብልታቸው እፍን አድርጎ ለቀቅ ያዝ ለቀቅ የሚያደርግ ስሜት ያሳያሉ። አንዳንዶች ደግሞ በተለይ ቀይ ሴቶች ከሆኑ በጣም ጆሮአቸው፣ ፊታቸው አካባቢ በጣም የመቅላት ባህሪ ያሳያሉ። ሌሎቹ ደግሞ ሰውነታቸው በጣም እየተንቀጠቀጠ እያቃሰቱ የሚጨርሱ ሴቶችም አሉ። ይሄ ከሴት ሴት የሚለያይ ነገር ሆኖ ነገር ግን ከነዚህ የተለየ ባህሪን አያሳዩም። እስካሁን ያልኳችሁን ነገሮች በደረጃ የምታደርጉ ከሆነ የትኛዋንም ሴት በወሲባዊ ግንኙነት ማርካት ማስደሰት ትችላላችሁ። ከምንም በላይ ወሲብ ጥበብ ነውና ወሲባዊ ጥበቦችን ልታውቁ ይገባል። ያንን ካደረጋችሁ የወንድ ብልት ቢያድግ ቢያንስ ምንም የሚያመጣው ለውጥ የለም። ዋናው ጥበቦቹን ማወቅና በደንብ ተከትላችሁ መተግበር መቻል ነው። በወሲብ ተጣጥማችሁ ደስተኛ ሆናችሁ ለመኖር የሚረዳችሁ ማለት ነው። የተከበራችሁ የጃኖ ሚዲያ ተከታታዮች ዶክተር ዮናስ ነበርኩኝ። ይህንን መረጃ ከወደዳችሁት like፣ share እያደረጋችሁ ለሌሎችም እንድታጋሯቸው በአክብሮት እጠይቃለሁ። ለቤቴ አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ ሁኑ። በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን ታገኙበታላችሁ። ያላችሁን ሀሳብ አስተያየት በ comment መስጫውም ላይ አስፍሩልኝ። ልትጠይቁኝ የምትፈልጉት የትኛውም አይነት ጥያቄ ካለ በፌስቡክ page ላይ ጃኖ ሚዲያ ብላችሁ ገብታችሁ በ inbox የትኛውንም ጥያቄ ልትጠይቁን ትችላላችሁ። እጅግ በፍጥነት ምላሽ የምሰጣችሁ ይሆናል። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።